ለማን ነው የምንከፍተው? ለማን ነው የምንከፍተው? ያልወለድኩት ልጄ አስፈራኝ አካሉ፣ ሆዴ ጓጉልብኝ ቅርጽ አልባ ሽሮ የምትል አንዲት ሴት ለአማረቻት እናት እንዲህ ታወጋለች። እናትየው ግና ከማን ተለይተሻል ማለቱን ረስታለች። ወይም በልጇ ድፍረት ቃል ምላሷን አስራለች። አፏ ቢለጎምም ልቧ ግን ይላታል። እቺን ግን ማኅፀን ያሸነችው ቁራ በማን ኪታብ ትምታው ቀድሞ እንደተሰራባት ጠይቂያትም ተመልከቻት እስቲ ለምን አይኗ ፈራ? ምንጩ ላልታወቀ መንፈሱ ላልጠራ ለዚህ የምድር ጉድ አንደበትሽን ዝጊ ማርያም አትጠራ። አይዞሽ እንዳትያት፣ አይዞሽ እንዳትያት ማርያም ማርያም ይቅር። ከመክፈትሽ በፊት አይኗን አስተውይ፣ ማን ነው የሚያንኳኳው የማኅፀኗን በር? ይህ የሀገር ሸክም፣ ይህ የሀገር ሸክም የሐሳዊ ልጅ በልጅሽ ቢመጣም ተጨንግፎ ይቅር መክፈቱ አይበጅሽም። ከመክፈት ዘግይተው ማን ነው የሚያንኳኳው ማለትን የረሱ ያስወጡት ብዙ ነው፣ ያስገቡት ብዙ ነው። የታሉስ እነሱ? ይኸውልሽ አንቺ ሴት፣ ይኸውልሽ አንቺ ሴት፣ አንቺን የመሰለች ሀገርሽን ያት። ኢትዮጵያ የምትባል ከእድገት ማማ ላይ በልጆቿ ድካም ማልዳ ከፍ የምትል ከዕለታት አንድ ዕለት መካሪ ሞተባት። ይህ የእሷ መካሪ ከመሞቱ በፊት ሊላት ያስብ ነበር። ኢትዮጵያ ይቅርብሽ፣ አታምጪ ይቅር፣ ልጅ ማብዛቱን ተይ፣ ሙሴሽ እስኪመጣ ለምን ቀን ጸልይ። ድንግል አፈርሽ ላይ መካን ደፍራ ትሳቅ፣ በተወለዱት ነው የጠፋብሽ ይስሐቅ። እስማኤል ሲወለድ እልል ስትይ ነበር፣ ኤሳውም ሲወለድ በዛን ስትይ ነበር። አሁን ልጠይቅሽ፣ ልጆችሽ የጠፉት መዝገቡ ቀለለ በየቱ ወር ነበር? ሊላት ያስብ ነበር። መንኳኳት ጽድቅ ሆኖ በርሽ መዝጊያው ላላ፣ ተላላፊው በዛ። አልጋ ስትለቂለት ይደራደር ጀመር መሬትሽን ሊገዛ። ኩበት የዛቀልሽ ብራና የጻፈልሽ የሚወድሽ ባልሽ እንቅልፍ ሲከብድበት እንግዳ ያልሽው ቀሚስሽን ገለበ ሕፃን ልጆችሽ ፊት። አንቺ ኢትዮጵያዬ፣ አንቺ ኢትዮጵያዬ፣ እንግዳ ተቀባይ ደግ ናት ይሉሻል። በአባት አልባ ቤትሽ እንግዳ በሚለብስ ሲመሽ ይውሉ ባል። እቴ እቴ አትክፈቺ፣ ሳራን ተመልከቺ። የቤቱ ወጋግራ አብርሃም ስላለ ነው እንግዳ ሲመጣ አልጋ የምትለቀው። ወገኛ አትሁኚ። የሽቦ አልጋሽ ረግቦ በዲቃላዎችሽ ባልሽ ተወዛግቦ ኖር ማለት ምንድን ነው? ይግቡ የሚሉት ቀልድ ጨዋ አልነበርሽም ወይ? ከየት አመጣሽው? አባቴን አይመስልም ካልጋሽ ላይ ያለው ወንድ። ከየት አመጣሽው? ከየት አመጣሽው? ለምን ሳቅ ያበዛል? እግሩ ስር እያለው ና ልጄ ይለኛል። ጠረኑን ሊያለምደኝ ኮቱን ያለብሰኛል። ለበስኩት። ለአቡ እንግዳ ነው ገጹ ግን ያባቴ፣ ውጣ እንዴት ልበለው ቤቱን ይላል ቤቴ። ለምጥ የደረሰች አብራኳን ባፈረች በአንዲት እናት ልብ ውስጥ ይህን ተረት ከተን ብናናፍስም ከእውነት አልራቅንም፣ ውሸት አልጠራንም። ንገሪያት፣ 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 አንቺ ሴት ለልጅሽ ንገሪያት በጊዜ ታስወርድ። ኢትዮጵያን ያስፈራት ልጇ ወይስ ባዕድ?
የማይሰጣት ተግቶ የሚጠብቃት፣ ስትደልብ ገና ወንድሞቹን ጠርቶ ቅርጫ ሊካፈላት ስለት የሚመዝባት ሀገሬ ልጅ አላት፣ ኢትዮጵያ ልጅ አላት። አሮጌ ቀሚሷን እየገላለቡ ከደረቅ ጥርሳቸው የሳቅ ወዝ የሚያልቡ የንህ ጉብር ልጆች፣ የእናታቸውን ሀፍረት ከቦ የሚሞቁ ደግሞ እጆች አሉ፣ ደግሞ እጆች አሉ፣ ከውስጥም ከውጭም ደጇን የሚያንኳኩ፣ የትኛው ሊገባ የትኛው ሊወጣ እንደሆነ የማያውቁ፣ በር ስር ተወልደው በር ስር ያደጉ፣ ይህን ልማድ ቀርጸው ቅዳሴ ያደርጉ አዛን የሚያሳርጉ የማይደክሙ እጆች፣ የማይዝሉ እጆች። አየሽ ኢትዮጵያዬ። ደግሞ እጆች አሉ ከውስጥም ከውጭም ደጇን የሚያንኳኩ፣ የትኛው ሊገባ የትኛው ሊወጣ እንደሆነ የማያውቁ፣ በር ስር ተወልደው በር ስር ያደጉ፣ ይህን ልማድ ቀርጸው ቅዳሴ ያደርጉ አዛን የሚያሳርጉ የማይደክሙ እጆች። አየሽ ኢትዮጵያዬ፣ ባልሽን የማይመስሉ ለምን የማይሉ አንኳኪዎች አሉ። ማን ነው የማይሉ ከፋቾችም አሉ።
እንደምን አመሻችሁ። አንድ ረዘም ያለች ግጥም አነብላችኋለሁ። መዳን በ30። ግጥም ላንቺ በጣም ለምወድሽ፣ በዓመተ ምሕረት አሁን ባለንበት በቀደም ባለፈው ሐሙስ በመሸበት ልማድ ከፍ ባለው መስከር ፈልጌያለሁ። ቀኝ ኪሴ ባዶ፣ ግራ ኪሴ ሙሉ፣ ለሁለት ቢራና ለጥቂት ሲጋራ ምንም መልስ የሌለው፣ ግራ ኪሴ ሙሉ 30 ብር አለው። ቤቴን ጥዬ ወጣው፣ ግሮሰሪ ገባው፣ ሁለት ቢራ ጠጣው። መዳን ግሮሰሪ የሚል ጽሑፍ ተሰቅሏል። ሐሙስ በመሸበት ጊዮርጊስ ይሸጣል፣ ጊዮርጊስ ይጠጣል፣ ጊዮርጊስ ያሰክራል። ቤቴን ጥዬ ወጣው፣ መዳን መንደር ገባው፣ ሰማዕቱን ጠጣው። አንዱን እንደጨረስኩ ዳግም አጨበጨብኩ። ምን ልታዘዝ አለኝ። ዘንዶውን አየሁት፣ ጊዮርጊስ ደገመኝ። አሁን ሁሉም ሰው ይጠጣል። ቤቱ የድነት ነው፣ ለስካር ይሮጣል። ሲጋራዬን ለኮስኩ፣ ጭሱ ተሰራጨ። ቀጣይ ጠረጴዛ ካለችው ሴት ደርሶ ንዴቷ መነጨ። ስማኝ ወዳጄ ሆይ፣ ጭሳጭስ አልወድም፣ ቦታችን ይቀየር። የእሷ ጥያቄ ነው። ወዳጅ የተባለው የምን ጠረጴዛ ቤትም ይቀየራል። ጊዮርጊስ ጀምሮት ከቁንጅናሽ ጋር ውስኪ እንዴት ይቀራል? 10 ባዶ ጠርሙስ ሁለት ቢራ ያለው ወዳጄ ባለችው ዛሬ ባወቀችው ፊት ለፊት ተቀምጠው ጠረጴዛ ሞልተው በእሷ መልክ አዱኛ ለውስኪ ተጣድፈው አስተናጋጅ መጣ፣ ባዶ ልውሰደው ይቀመጥ ግድ የለም። ግራ ኪሴን የሚያውቁት በስካሬ ሳይሆን በባዶ ጠርሙሶች የቁጥር ብዛት ነው። 10 ባዶ ጠርሙስ 12 ሆነ። የእሱን ባዶ ጉራ እየመሰከሩ የውስኪ አምሮቷን እየቦረቦሩ እስኪወጡ ድረስ ሳይነሱ ቀሩ። ሊወጡ ተነሱ። ቤቱ የድነት ነው እንጂ ሰከሩ። እሷ ስድስት ጠርሙስ እሱ የቀረውን በጋራ ሰበሩ። ለውስኪ ያሉትን ለሱ ባዶ ጉራ ግራ ኪስ ማሳያ ለጠርሙስ ከፈሉ። 30 ብር ቀረው ከእሷ ጋር ተጣሉ። ሁለት ቢራ አዘዘ። በንዴት ለኮሰ። አንዴ በጎተተው የሲጋራው ክፋይ ከግማሽ ደረሰ። ንዴቱን ረጨው። ቀጣይ ጠረጴዛ ካለው ጎልማሳ ላይ ጭሱ ይዋልላል። 20 ባልደፈረው ለጋ አካሏ ላይ 50 የሰለቸው ውሸቱን ይጽፋል። ለእሷ ኮካኮላ ለራሱ ጊዮርጊስ ቢራውን ይጠጣል። ምክንያቱም ቤቱ የድነት ነው። ልጁን ከምትመስለው ከእሷ ጋር ይነጋል። ካልሆነ ለዛ ሰው ጊዮርጊስ ጨብጦ መዋሸት ይከብዳል። አስተናጋጅ መጣ። ዕድሜውን አጤነው። አንገቱን ሰባብሮ ትትና ፈልፍሎ ሂሳቡን ጠየቀው። ለአንዱ ኮካና ቀምሳ ከተወቹ ከእራቷ ጋር 30 ብር ሰጠው። በጣም ያሳዝናል። የሲጋራ ጢስ ጉዞውን አቁሟል። የምጠጣው ቢራ ከሐሞት ይመራል። ምን ልታዘዝ ብሎኝ ቢራውን ያመጣው በማቀርቀር ብዛት የአንገት ቅርጹን ያጣው የጠይሙ ወጣት ወደ ቤት መሄጃው ሰዓቱ ደረሰ። አስሬ ደመረ፣ አስሬ ቀነሰ። ከግራ ኪስ ሙላት ድንጋጤው ባሰ። አውጥቶ ከሸጠው ጊዮርጊስ ቢራ ላይ 30 ብር ጎሏል። መዳን ግሮሰሪ የእሱ የፋት ቁጭት እንባው ስር ተሰቅሏል። ላልጠጣው ጊዮርጊስ በደሞዙ ዕለት ያው በ30 30 ሲቀነስ ማቀርቀር ትጋቱ ባዶነት ላይ ደርሶ ዜሮነት ሲደመር ሲጋራዬን ጣልኩኝ ይወጣልኝ አይነት እሳት ረገጥኩኝ። ቢራው ገጹ ዞረ ከወደ አናቱ ዘሎ መርዞን ጣለ። ቤቴ ልሄድ ወጣሁ። ከፍ ያለው ልማዴ ግራ ኪሴ ባለው 30 ብር ብቻ ግሮሰሪ ገብቶ ሁለት ቅዱስ ቢራ ከ2 ምዕተ ዓመት ቁጭት ከሰቀለው ትልቅ ታሪክ ጋር አንቃርሬ ወጣሁ። አሁን ቀኝ ኪሴ መሃል እሳት የሚፈጥር ክብሪቴን ይዣለሁ። መዳንን ለመርሳት መንገዱን ለመግፋት ሲጋራ ላወጣ ኪሴ ገብቻለሁ። በጣም ያሳዝናል። አሁንም ሙሉ ነው፣ 30 ብር አለው። ያንን ጠይም ወጣት ባዶ ላይ ያስቀረው። ከዛም ግሮሰሪ የአንገቱ ስር ላቦት በእንባነት የቀረው የእሱ 30 ብር እኔ ጋር ነበረው። ሶስቱ 10 ብሮች ፍጹም ያስፈራሉ። አንደኛው ብር ላይ ከጀርባው የሚታየው ይኸው ጠይም ወጣት ፊት ለፊቱ ካለች 20ም ካልደፈረች ሰፌዷን ከያዘች በጎልማሳው ምላስ ከተተበተበች ሰፌዷን ተውሷል፣ ቢራዬን አድርሷል። ቀጣዩ ብር ላይ እጅግ የሚደንቀው ሁለተኛን ቅስፈት በደማቁ ጻፈው። አንዱን እንደጨረስኩ ዳግም አጨበጨብኩ። ምን ልታዘዝ አለኝ። ዘንዶውን አየሁት፣ ጊዮርጊስ ደገመኝ። ሶስተኛው ብር ላይ ጎልማሳው ሰውዬ የአንዱን ኮካና ቀምሳ ለተወችው ለብዙ እንጀራ 30 ብር ከፍሎት እሷን ይዟት ሄዷል። ከመዳን ሳትወጣ ይኸው ጠይም ወጣት ሰፌዷን መልሷል። በጣም ያሳዝናል። ባዶ እጅ ይታያል። ግራ ኪስ ያመጣው ሕሊና ላይ ቀረ። አንዴ በለጋዩት ከመዝጊያው መካከል ዋናው ተሰበረ። ያለ ፍቃድ ገባው ክብሪቴን አወጣው። እሳት ካማራቸው 30 እንጨቶች አንዱ ወፍራም እንጨት በጣት ተመረጠ። ግብሩን ሙሉ ሊያደርግ የእናቱ ደረት ላይ ትዕቢቱ አበጠ። እሳቱን አየሁት፣ ሀሳቤ መጠቀ። ከሲጋራው ጋር ጽንፉን ተራራቀ። ጣቴን ሲያቃጥለኝ ምናቤ ደረቀ። ጥቁር ከሰል ነገር ከእጄ ላይ ወደቀ። ሁለተኛ እንጨት መቃጠል ያሰኘው በበራበት ቅስፈት ሲጋራው አሰለው።
አሁን በሁለት አቅጣጫ ነጭ ጭስ ይሮጣል። ግድግዳ ላይ ካለ አንድ ስዕል ደርሷል። 11 ተስፈኞች መሀል ላይ አንድ ሰው በቀይ ወፍራም ወይን በሚቆርሰው ቂጣ ዓመቱን አድሶ የምሕረት ሊያስብለው ሐሙስ በመሸበት ራሱን የቸረው መሀል ላይ አንድ ሰው 11 ተስፈኞች ከነሱ ባራቀ ከግድግዳው መሃል ስዕሉን ባለቀቀ የአንገቱን ጥቁር ክር ጥግ ላይ የጣለ ጥግ ላይ ያለው ሰው መጠሪያው ይሁዳ፣ ፊቱ ላይ የሚታየው ትልቅ የእምነት ዕዳ የወይኑን ባለቤት አገላብጦ ሳመው። ምክንያቱም አሰብኩት ቤቱ የድነት ነው። ለሳመበት ዋጋ በ30 ዲናር ቢራው ኪስ ሙሉ ነው። ይሄ ሁሉ ታምር፣ ይሄ ሁሉ ሚስጥር፣ ይህ ሁሉ ቁም ነገር ሁለት ቢራ አዞ የሰው ኃጢአት መቁጠር ምክንያቱ አንድ ነው። ከአንድም ከዘለለ ራሱ አንድ ነው። አንድ አንቺን ማጣት ነው። ቢራ ቤት መሰብሰብ፣ በግራ ኪስ ሙላት ቀልብን መሰባበር፣ ከጸጸት መነከር፣ ምክንያቱ አንድ ነው። አንድ አንቺን ማጣት ነው። ከቀይ ወፍራም ወይም ዘንዶ ላይ መንጠልጠል፣ ከአንቺ ጣፋጭ ጠረን ሲጋራ መጎልጎል፣ እኔ አንቺ ፈላጊ ግሮሰሪ መሃል ሴቶች የምቆጥር፣ አንቺን ማጣት ታምር፣ አንቺን ማጣት ሚስጥር፣ ማንም የማይሰማው አስፈሪ ቁም ነገር። ማንም ሰው ሳይቀድመን እኔና አንቺ ሆነን መዳን መንደር ገብተን ቀዩን ወፍራም ወይን ለደስታ ተራጭተን ሳቅሽ ደስታ ግቶ መዳን ግሮሰሪን ያንቺ ጠረን ሞልቶ ልብ ዓመት የምሕረት በአንድ ሁለት ሲቆጠር ይሁዳ ይደምሰስ በደብሩ ሲከበር 10 ባዶ ጠርሙስ ሁለት ቢራ ያለው 12 ሆኑ። ብቻዬን እንዳዩኝ ሁሉም ተሰበሩ። ምን ብዬ ልንገርሽ በጣም የምወድሽ ዘውትር የምጠብቅሽ ምንሽም ከምኑ የቱም አይረሳ ይኸው ተጻፈልሽ መዳን በ30። ይሄ ግጥም ላንቺ በጣም የምወድሽ።